ሰላም ክቡራትና ክቡራን የክሪስ and የዓለም ቲዩብ ቤተሰቦች ወዳጆች፣ እንደምን ከረማችሁልን? በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን ኤርትራውያን፣ እኛ ቸሩ መድኃኔዓለም ክብር ምስጋና ይግባው ደህና ነን። ዛሬ የተቆለፈበት ቁልፍ ክፍል 23ን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተቆለፈበት ቁልፍ ክፍል 23 ዶክተር ምህረት ደበበ ገብረ ጻዲቅ እንደጻፈው፣ ባለፈው መላኩ ቤተሰቦቹን አግኝቶ የነበረውን ደስታና አዲስ አበባ ከመሄዱ በፊት ሊያሳልፍ እንደፈለገ እየተመለከትን ነው። ዛሬ ደግሞ የቀጠለውን እናያለን። አንዴ ከመጣሁ አይቀር ብሎ በሐይቁ ዳርቻ በተከፈተ መስኮት አጠገብ ያለ ወንበር ላይ ተቀምጦ አይስክሬም አዞ ከትናንት ጀምሮ ያለውን ድርጊት የታመቀ ፈጣን ክስተት ማሰብ ጀመረ። በመሀል አይስክሬሙን የታዘዘው ልጅ ደርሶ ኖሮ ሲያስቀምጥለት ከሀሳቡ ነቃ። ልጁ ጠቆር አጠርና ከሳ ያለ ሲሆን አነጋገሩ ወደ ኦሮምኛ ሳብ ያደርገዋል። ስሙን ሲጠይቀው ሰይድ አለ ቆም ብሎ በደብዛዛ ፈገግታ እያየው ብልዝ ጥርሱን ፈልቀቅ አድርጎ። እሺ ሰይድ፣ አመሰግናለሁ። ቆየህ እንደዚህ አለው አሁንም አይኑን ከሱ ላይ ሳይነቅል። አይ 3 ወሬ ነው ሲል የየት ሀገር ልጅ ነህ አለ አሁንም መላኩ ትውውቁን እያጠናከረ። የዚሁ አገር ልጅ ነው፣ ሁሉም እዚህ የሚሰራ የአካባቢ ልጅ ነው አለ። ኦ በጣም ጥሩ ነው። እዚሁ ነዋ የምትኖረው? ትማራለህ አለው። ትምህርት 10 ደርሶ አቁሟል፣ ግን ቤተሰቡ እዚህ ስላለ እሱ ሰፈር ነው የሚኖረው እኔ አለ አሁንም አማርኛውን እየተቆጣጠረ። በጣም ጥሩ ነው። ባክህ እዚህ አልጋ የለንም አሉ። የበቀለ ሞላ ወይም የዋቢ ሸበሌ ቁጥር ልታገኝልን ትችላለህ አለው ቅድም reception ሳይጠይቃቸው ስለመጣ። እሺ አመጣልዎታለሁ ብሎ ሰይድ ሄደ። አይስክሬሙ በጣም ጥሩ ነበር። ከሰሎሜ ጋር ነበር ብዙ ጊዜ አይስክሬም የሚልሱት። እሷ አይስክሬምና ቸኮሌት ነፍሷ ነው። ትዝ አለው። ስልካቸውን የመለሱት ዋቢ ሸበሌ ስለነበሩ አልጋ አግኝቶ ፀሐይ እንደጠለቀች ከሳባና ወጥቶ ሄደ። የዋጋው ይህን ያህል መለየት አስገርሞታል። ዋቢ ሸበሌ ገብቶ የተሻለ ክፍል ተከራየ። ቤቱ ከጥቂት ፈረንጆችና አንድ ሁለት አበሾች በቀር ጸጥ ብሏል። ግቢው በጥሩ ሁኔታ አልተያዘም። አስተናጋጆቹም ዝግተኛና ግዴለሾች ይመስላሉ። ይሄ በመንግስት ሆቴሎች ሁሉ ያለ ችግር ሳይሆን አይቀርም። ሰው ሲያስተናግዱ እንደ ውለታና ለቅጣት የሚሰሩ ያህል ያስመስልባቸዋል። ትንሽ ለፈረንጅ ሻል ይላሉ። የጉርሻ ተስፋቸው በፈረንጆቹ ላይ ከፍ ያለ ስለሆነም ሊሆን ይችላል። አንዳንዶቹ ደግሞ የሌላ ዘመን ሰዎች ይመስላሉ። በትዝታ የሚኖሩ፣ ጡረታ የሚባል ነፃ አውጪ መጥቶ እስኪታደጋቸው በሰራተኛ የምርኮኛ ካምፕ ውስጥ የታገቱ ነው የሚመስሉት። በችሎታ ግን በግል ከተከፈቱ የሆቴል ሰራተኞች እንደሚበልጡ እማኙ ጠቀም ያለ ጉርሻ ለሰጣቸው የሚያሳዩት አንደኛ ደረጃ አገልግሎት ነው። መላኩ እንደ ነገሩ የሆነ ራት በልቶ በጣም ደክሞት ስለነበረ ወደ ክፍሉ በጊዜ ገባ። ክፍሉ ለመተኛት ብቻ ካልሆነ ለመዝናናት የሚሆን ነገር ነው ብሎ ለማሰብ ይከብዳል። እሱ ራሱ ለመደወል ሲዘጋጅ ሶሎሜ ራሷ ደወለች። ወደ ግማሽ ሰዓት ያህል አወሩ። ከሄደች እንደዚህ አውርተው አያውቁም። በጣም ነው ደስ ያላት። የሶለንም ጉዳይ አሁን ሻል ያለው ስለሚመስል በዚሁ ከቀጠለ እሷም ቶሎ የመመለስ ተስፋ እንዳላት እና አፋር አባቱን ፈልጋ አብራው በመሄድ እሷ እንደምታገኝለት እየቀለደች ነገረችው። ፎቶውን በኢሜይል እንዲልክላት ጠየቀችው። ያወሩት ነገር ሁሉ ደስ የሚል ቢሆንም አሁንም የሆነ ስስ ግድግዳ በመካከላቸው እንዳለ ቢሰማውም ይሄ የራሴ ቅዠት ነው ብሎ አሰበ። በጣም ደክሞት ስለነበረ ሌሊቱን ሙሉ ለሽ ብሎ ተኛ። ህልም የለ መንቃትም የለ። በጠዋት ተነስቶ ሻወር ሊወስድ ሲል ውሃው ቀዝቃዛ በመሆኑ እያመነታ፣ በኋላ ግን እንደምንም ብሎ ታጥቦ ልብሱን ለብሶ ወጣ። ቁርስም እዚያው ሳቫና በልቶ ለማርፈድ ስላሰበ 1 ሰዓት ተኩል ላይ ቁልፉን አስረክቦ ወጣ። የሳቫና የእሁድ ቁርስ ብፌ በጣም ይወደዋል። ቁርሱን ከበላ በኋላ ወደ ታች ወርዶ ከሐይቁ አጠገብ ከአንድ ዛፍ ስር ቁጭ ብሎ ደስ የሚለውን የጠዋት አየር እየተቀበለ ይዞ የመጣውን መጽሐፍ ማንበብ ጀመረ። Man's Search for Meaning፣ የሰው ልጅ የህይወት ትርጉም አሰሳ የሚለውን የፖላንዳዊ አይሁድ የአእምሮ ሕክምና ባለሙያ የቪክተር ፍራንክልን መጽሐፍ ከዚህ በፊት ቢያነበውም እንደገና ሊያነበው ጀምሯል። ሳራ ናት የላከችለት። አንዳንድ መጽሐፍ አንዴ ብቻ ሳይሆን ብዙ ጊዜ መነበብ አለባቸው ብሎ ያምናል። ይህም መጽሐፍ ዓለም አቀፍ ዝና ያለው ጥልቅ አስተሳሰብና ለሕይወት ያለንን እይታ የሚመረምር ነው። ሰውየው ታዋቂ የአእምሮ ሐኪም ሲሆን በናዚ ጀርመን ጊዜ ቤተሰባቸው ሁሉ ከተገደለባቸውና እሳቸውም ከማጎሪያ ካምፕ በአንዱ ሲማቀቁ ከርመው መጨረሻ ሂትለር ሲወድቅ ነፃ የወጡ ናቸው። መጽሐፉ ካምፕ ውስጥ ሳሉ ካጋጠማቸውና ስቃይ ውስጥ ከመግባታቸው በፊት ስለ ሰው ልጅ ያላቸውን መላምት ፈትሸው ድምዳሜያቸውን ያቀረቡበት ስራ ነው። አጻጻፉ ለማንኛውም ሰው እንዲሆን ታሪካቸውን አሰባጥረው ስለጻፉ ተነባቢ ነው። ሰው እድሜውን ሁሉ የሚማስነውና የሚያደርገውን እንዲያደርግ ከሚገፋፉት ነገሮች ሁሉ ትልቅ ኃይል ያለው የህይወት ትርጉም ፍለጋ ነው ባይ ናቸው። ከዚህም ስራቸው logotherapy የሚባል የማማከር አስተሳሰብ ወጥቶታል። እስከ ምሳ ሰዓት ድረስ በመጽሐፉ ተጠምዶ ሌላውን ሁሉ ረስቶ ቆየ። ዛሬም አዲስ አበባ የመመለስ እቅድ ባይኖረውም ትናንት ባደረበት ሆቴል ማደር ግን አልፈለገም። ወደ ሐዋሳ ለመዝለቅ አስቦ ነበር። ግን ደግሞ ወደ አዲስ አበባ መመለስ ወይም ደብረ ዘይት ማደር የሚለው ሀሳብ ውስጡን እየተጫነው ነው። ይህን እያሰበ ሳለ ስልክ ተደወለለት። ከሰሎሜ ጋር አንድ ቀን ፒያሳ ካፍቴሪያ ውስጥ ያገኙት የቀድሞ ጓደኛው ወንድም ዳንኤል ነበር። ደውሎለት ስለማያውቅና ከተገናኙም ስለቆዩ እንደ መገረምም ብሎ "ሃሎ ዳኒ፣ እንደምን አለ?" "Hi መሌ፣ እባክህ አንተ እንዴት ነህ? ምን ነው ድምፅህ ደህና አይደለም እንዴ?" "ሰላም ነው፣ ሰላም ነው። ምን ትንሽ እባክህ ችግር ነገር። ቅርብ ነህ እንዴ? የት ነህ? ምንድን ነው? ቤት ሰላም ነው?" አለ ድንጋጤው እያስታወቀበት። "ማዘር ትናንትና ማታ ደህና ተኝታ ደም ግፊት ይሁን የልቧ ጉዳይ ብዙም አልታወቀ፣ በቀኝ በኩል paralyze ሆና አትናገር አትሰማ። ዛሬ ጠዋት ላይ አሁን እኮ ሆስፒታል አስገብተናት እሱን ልንገርህ ብዬ ነው" አለ በሀዘን ድምፅ። "Oh my God! ምን አገኛቸው ባክህ? እኔ አሁን ከከተማ ውጪ ነኝ፣ ግን አሁኑን እመጣለሁ። ብዙ ሩቅ አይደለሁም። ስንኪስ ሰማች?" አለ። እቤት ቤቢ ነው የሚሏት፣ እውነተኛ ስሟ ግን ስንክሳር ነው። የዳንኤል እህትና የመላኩ ጓደኛ ናት። "አዎ ደውለንላታል። ከቻለች ነገ ለመድረስ ትኬት እሞክራለሁ ብላለች" አለ። የተኙበትን ሆስፒታልና የክፍል ቁጥር ነግሮት ሲደርስ እንደሚደውልለት ተነጋግረው ስልኩን ዘጉት። የዳንኤል እናት ካያቸው አንድ ሁለት ወር አልፏል። ስንክሳርም መጨረሻ የመጣችው ከዓመት በፊት ነበር። ያኔ አንድ 3 ወር ብትቆይም ከመላኩ ጋር ብዙ መገናኘት አልቻሉም። የተደላደለ ኑሮ ብትኖርም እስካሁን በለስ ቀንቷት አላገባችም። ቢሆንላት መላኩን እንደገና የራሷ ከማድረግ አትመለስም። ምን ያህል የወዳት እንደነበረ ታውቃለች። አሁን ግን በመሀል ብዙ ነገር አልፏል። እሱም ምን አይነት ነገር ላይ እንዳለ ብዙም አታውቅም። አሁን የምትኖረው ኢንዲያናፖሊስ በሚባል ከተማ ነው። መላኩ የሰማው ነገር ስላስደነገጠው አዋሳ ወይም ደብረ ዘይት የሚለውን ሀሳቡን ትቶ ወደ አዲስ አበባ ነዳ። ከምሽቱ ወደ 12 ሰዓት ላይ ነበረ አዲስ አበባ የገባው። ያው ከሞጆ አዲስ አበባ ባለው መንገድ እንደ 100 እግር መጎተት ነው። ብዙ መኪና ከመኖሩም በላይ የመንገዱ ጥበትና የሰው ሁሉ ልቅደም ልቅደም ማለት ጉዞውን አድካሚ ብቻ ሳይሆን ደም መጣጭ ያደርገዋል። አዲስ አበባ እንደገባ በቀጥታ ጥቁር አንበሳ ሄደ። ዳንኤልም እዚያው ነበር። የዳንኤል እናት ሙሉ ለሙሉ አልነቁም። የፈሰሰውም ደም ብዙ ስለነበረ ሐኪሞቹ እምብዛም ተስፋ አልሰጧቸውም። በዚህ ላይ ደግሞ ጭንቅላት ውስጥ ለሚፈጠር እንደዚህ አይነት ችግር ሀገር ውስጥ ሊደረግ የሚችለው ነገር ውስን መሆኑንና ዳንኤልና መላኩ እየተወያዩ እያለ ዳንኤል ስንክሳር ማክሰኞ ማታ እንደምትገባ ለመላኩ ነገረው። መላኩም እሱ ሊቀበላት እንደሚችል ገልጾ ትንሽ ተጨዋውተው ተለያዩ። እኩለ ሌሊት ላይ ነበር የገባችው ስንክሳር። ድክም እንዳላት ታስታውቃለች። ጥቁርቁር ብላለች። ጅንስ ሱሪና ሳሳ ያለ ጥቁር ሹራብ ነው የለበሰችው። መላኩን ስታይ ፊቷ ፍክት ብሎ አጠገቡ ስትደርስ ግን ባንዴ ለቅሶ አለቀቀችው። ላዩ ላይ ተጠምጥማ እንዴ ስንቂ ምን ነካሽ? ደህና ናቸው እኮ ኧረ እባክሽ ብሎ የሚለው ጠፋበት። እነ ጋሼ እናቴ የት አሉ ታዲያ? ሞታለች አይደል? ለዚህ ነው አንተን የላኩ ብላ እሪታዋን አቀለጠችው። ከእናቷ ጋር ቅርርባቸው ለየት ያለ ነው። ባህሪያቸውም ይቀራረባል ይባላል። ሁለቱም ስሜታቸው ቅርብና ነገር የሚሳካላቸው ሲሆኑ የሚጠቅማቸውን ለማድረግ የማይፈነቅሉት ድንጋይ የለም። ዓላማቸውን ለማስፈጸምም ስለሌላው ሰው ያን ያህል ደንታ አይሰጣቸውም። የማይጠቅማቸው ከሆነ ሲንሰፈሰፉለት የነበረውን ሰው የፈለጉትን ነገር ከጨረሱ በኋላ ዞር ብሎ ማየት አይሆንላቸውም። ስንክሳር የሰዎችን እምነት በቀላሉ የማግኘትና የምትፈልገውን የማስፈጸም ችሎታዋ ከፍተኛ ነው። አንድ ቁጥር ጭንቅላት ጠምዛዥ ጉልበተኛ እንደሆነች የሚያውቋት ሁሉ የሚያውቁት ግን የሚጠሉት ሀቅ ነው። ይህንን ባህሪዋን ቢያውቅም መላኩ በስንክሳር ላይ የሚጨክን ልብ የለውም። አሁንም አላምን ስላለች ዳንኤል ጋር ደውለው እሱ እዚያው ሆስፒታል እንዳለ ነግሯት አረጋጋት። ከዚያም እቃዋን እየገፉ ወደ መኪናው ሄዱ። ስንክሳር ለመካከለኛ ቁመቷ ወፍራም አትባልም። ጸጉሯን ተቆርጣ ባጭሩ ተሰርታው ክብ ፊቷን የበለጠ አሳምሮታል። አይኖቿ ተለቅ ተለቅ ያሉ ሲሆኑ የአይን ብሌኗ ደግሞ ትልቅ መሆኑ የበለጠ አይኗን አጉልቶታል። ድንቡሽቡሽ ባለው ጉንጯ መሀል ቀጭንና ስልክክ ያለች አፍንጫዋ ከጠባብ አፏ በላይ በጥንቃቄ የተቀመጠች ነው የምትመስለው። በስስ ከንፈሯ የተሸፈኑት ነጫጭ ጥርሶቿ ተገልጠው ሲስቁ ድምቅ ያለች የደም ገንቦ ያስመስሏታል። አንገቷ ረዘም ያለ መሆኑ ቁመቷን ረጅም ያስመስለዋል። በተለይ ከፍ ያለ ጫማ ስታደርግ የክራንቻ ጥርሶቿ ሾል ሾል ማለታቸውም ስትስቅ ለየት ያለ መልክ ይሰጣታል ከትንሽ አገጯ ጋር። ሆስፒታል ሲደርሱ ዳንኤልና ትላልቆች እህቶቿ አቅፈው ተቀበሏት። እናቷ ግን አሁንም ማንንም አይለዩም። ፊታቸው ላይ ተኝታ ብታለቅስ ምንም የሰጡት ምላሽ አልነበረም። እንደምንም አባብለው ጥያቄዎቿን መመለሳቸውን ቀጠሉ። መላኩ ትንሽ ቆይቶ ጠዋት ስብሰባ እንዳለው ነግሯቸው ይቅርታ ጠይቆ ከሌሊቱ 8 ሰዓት አካባቢ ወደ ቤቱ ሄደ። በማግስቱ ወደ ማታ ላይ የስንክሳር እናት አረፉ። መላኩም ከዚያው ሳይጠፋ ከረመ። ከስንክሳር ጋር በመጀመሪያው ሳምንት የተቻለውን ያህል ጊዜ ያጠፋ ነበር። እሷም የመላኩ አብሮ መሆን ሳትወደው አልቀረችም። ማርቆስም ለቅሶ ደርሷል። በዚያው ሰሞን ውጪ ራት አብረው በልተው እሷን ቤት አድርሰው ሲመለሱ ማርቆስ ስማ መላኩ፣ እኔ ይቺ ልጅ በእርግጥ አላቃትም፣ ግን በቃ ውስጤ ምንም አልወደዳትም። በእናትህ ሁለተኛ አትጥራኝ ከእሷ ጋር ስትሆን አለ አንዳች ነገር እንደቀፈፈው ፊቱን አጨማዶ። እሺ ደግሞ ምን አረገችህ? ያው እኔ ታሪካችንን ስለነገርኩህና ያደረገችኝን ስለምታውቅ ነው የጠላሃት። ከዛ ውጭ ግን ምንም ያወቅከው ነገር የለም አለ ሊከላከልላት እየሞከረ።
መሌ አንተ ለምን ይህን ያህል ለእሷ ጥብቅና መቆም እንዳስፈለገ አላቅም። በፊት ስለ እሷ የነገርከኝ ነገር ሊሆን ይችላል፣ እኔ እንጃ። ይኸው ለእኔ በቃ ይህ ሹል አፍንጫዋ፣ ስስ ከንፈሯና ሚጢጥዬ አገጯ፣ ደግሞ ይሄ ክራንቻን ጥርሷ ላይ አይተኋል? ሹልሹል ነገር፣ ጥፍሯ ደግሞ የምትቀባው ጥቁር ቀለም፣ አላቅም። እኔ ደም መጣጭ ቫምፓየር ነው የምትመስለኝ። ይቅርታ በእናትህ ተሳስቼ ይሆናል፣ ግን በቃ አልወደድኳትም፣ አለቀ ብሎ ራሱን ይዞ ወደ ኋላ ተለጥጦ ተኛ መኪናው ላይ። መላኩ ለረጅም ጊዜ ከት ብሎ ስቆ ወይ ማርክ ብለህ ብለህ የሰው ልጅ ጭራቅ ትመስላለች አልክ፣ እኔንም እኮ አስፈራራኸኝ አለ። አሁንም እየሳቀና ፊቱን እያባበሰ በቃ መሌ እኔና አንተ እንለያያለን ማለት ነው። በዚህ እኔ በምክንያት ነው ሁሉን ነገር የማምነው። እኔ ደግሞ መጠራጠሬ በጣም ነው የማምነው። ይህንን እንቶ እንዴት ነች ሰሎሜ? በቅርብ ተደዋውላችሁ ነበር? አዎ በስልክ ብዙ አውርተናል። ደህና ናት። ሶለንም ሻል እያለው ነው። ከትናንት ወዲያ ስትደውልልኝ ደስ ብሏት ነበረ። ለምን እኔ ጋር አድረህ አትሄድም? አሁን በጣም መሽቷል እኮ አለ ማርቆስ ዘና ብሎ። ይሻላል እሺ፣ እንዲያውም በጣም ነው የደከመኝ። ጥሩ ብሎ ወደ ማርቆስ ቤት አመሩ። በሚቀጥለው ቀናትም መላኩ ስንክሳርን ማግኘቱን ቀጠለ። ስለ ሶሎሜና ሶለንም አጫወታት። ለሶሎሜ ያለውን ፍቅር ገምታ ውስጧ በቅናት አረረ። ስሜቷን ደብቃ እሷንም ብትተዋወቃት ደስ እንደሚላትና ቶሎ ብሎ ሳታመልጠው እንደሚወዳት ሊነግራት እንደሚገባ አስጠነቀቀችው። እሷም የምትኖርበት ከተማ ከዚያ ብዙ ስለማይርቅ ብትተዋወቃት ደስ እንደሚላት ገልጻ ስትሄድ ስልኳን እንደሚሰጣት ሲነግራት ደስ አላት። ሁለተኛ ስህተት እንዳይሆንባት ልታገባው ዳርዳር የምትለው ሐኪም ብልጣብልጥ እንደሆነና እንድትጠነቀቅ መክሯታል። እሷም ብዙ ነገር ተከታትላ እንደደረሰችበትና ልጁ አሜሪካን እጮኛ ያለው መሆኑንና እሷን እንደ ደረጃ ሊጠቀምባት እንደሆነ ደርሳበት አፈር ቅመስ ብላ ጥግ አስይዤዋለሁ ብላ አሳቀችው። ቶሎ ማግባት እንደምትፈልግና የሚሆን ሰው እንዲያስተዋውቃት ነገረችው። ማርቆስን መከጀሏን ስትነግረው በውስጡ እየሳቀ ምን እንዳለሽ ብታውቂ አለ በሆዱ። እሷም ማርቆስ አካባቢ ምቾት አልተሰማትም። የጥያቄዎቿ የስለላ እንጂ የፍቅር አልነበረም። እንደ ማርቆስና ስንክሳር አይነት ያሉ ሰዎች ብስለትና የእውቀት አይነት መላኩ እጅግም የማያውቀው ነው። ትምህርት ቤትና መጽሐፍ ውስጥ የሚገኝ ሳይሆን ኑሮ የሚስለው የልብ ሙያ ነው። ከዩኒቨርሲቲ ፕሮፌሰሮች ይልቅ ኪስ አውላቂ ወይም ቁጭ በሉ የሚባሉ አይነት ሰዎች ጋር ነው የሚገኘው። አንዳንዶቹ ብልጠት ሊባል ይችላል፣ ራስ ወዳድ ያልሆኑት የእንደነ ማርቆስ አይነቶቹ ግን ልባምነት የሚለው ቃል የተሻለ ይገልጻቸዋል። ይህ አይነቱ እውቀት በምክንያትና በመረጃ ላይ የተደገፈ ክህሎት ሳይሆን ማርቆስ እንዳለው የመጠራጠሪያ የስሜት አንባቢነት ችሎታ ነው። ውድ ቤተሰቦቼ ዛሬ እንግዲህ ይህን ያህል አብረን ከቆየን ክርስቲያንም እንደምታዩት እያስቸገረች ነው ቀና ማለት ፈልጋ። እስካሁን ድረስ አብራችሁኝ ስለቆያችሁ ስለተከታተላችሁኝ በጣም ነው የማመሰግነው። በሚቀጥለው ደግሞ እንገናኛለን። እግዚአብሔር አምላክ ሀገራችንን ሰላም ያርግልን። በያላችሁበት ሰላም ፍቅርና አንድነት ሁኑልኝ። ሰላም ቆይታ።